የሰው ልጅ ብዙ ፍላጎት አለው። እነዛንም የሚፈልጋቸውን ነገሮች ተመልክቶ ይህንን ነገር ማግኘት አለብኝ ብሎ ሲወስን ወዲያውኑ እነዚህን የማገኝበት መንገዶች እነዚህ ናቸው ብሎ ወደ action ወይንም ወደ ተግባር ይገባል። ያ የሚፈልገው ነገር ተጨማሪ ገንዘብ ቢሆንም፣ በህይወቱ ጎደሉ ብሎ የሚያስባቸውም ነገሮች ቢሆን፣ እነዛን ፍላጎቶቹን በህይወት ውስጥ ለማሟላት ሲል እነዚህን ተግባሮች ማከናወኑን ይቀጥላል። ለዚህ ነው አብዛኛው ሰው የሚፈልገውን ነገር ማግኘት ያልቻለው። አይምሯችን ፕሮግራም የተደረገበት መንገድ የተሳሳተ መንገድ ነው። ህይወት ከምንላት ነገር ወይንም እዚህች ዓለም ላይ ካሉት ህጎች ጋር አንድ ላይ የተጣጣመ አይደለም። ምን አይነት ህግ ነው እየጣሰን ያለ ነው ካላችሁ፣ the law of cause and effect ወይንም ደግሞ የመንስኤና የውጤት ህግ። ውጤት ወይንም effect ብለን የምናስበው ነገር ምንድን ነው ካልን፣ እዚህች ዓለም ላይ የምንኖራት ህይወት እውነታችን ወይንም ደግሞ physical plane አሊያም ደግሞ 3D world ይባላል። በዚህ plane of existence ላይ ego የሚባል ነገር አለ። አንድ ሰው ከ ego ተነስቶ ነገሮችን የሚመለከት ከሆነ ወይንም የሚያደርግ ከሆነ በዚህች ዓለም ውስጥ የታሰረ ነገር ወይንም የተገደበ ነገር ብቻ ይሆናል። ምክንያቱም ego function የሚያደርግበት፣ የሚሰራበት የራሱ የሆነ መንገድ አለው። እኔ ነኝ አዋቂ ማለትን ይፈልጋል። ስለዚህ ተግባርን ልክ ከውጤት ጋር አንድ አድርጎ መመልከት ይጀምራል ማለት ነው። ሁለቱን ነገሮች ያስተሳስራቸዋል። Action ወይንም ተግባር የምንለው ነገር ውጤት ሳይሆን እኛ ያለንበትን frequency፣ እኛ ያለንበት ሞገድ ወደ እውነታችን እንዲንጸባረቅ የምንሄድበት፣ የምናልፍበት መጓጓዣ ነው። Ego ኣችንም ይህንን መንገድ በጣም ለምዶታል። ብዙ ተግባራቶችን ማድረግ ስንፈልግ በዚህ መንገድ ነው እያደረግን የምንቀጥለው። ለምሳሌ ጥርሳችሁ ከቆሸሸባችሁ ጥርስ ብሩሽ ይዛችሁ ወደ መጸዳጃ ቤት ትገባላችሁ። ለምን? ጥርሳችሁን ለመቦረሽ። ቢርባችሁ ምን ታደርጉ ነበር? አሁንም ትነሱና የሚበላ ነገር ትፈልጋላችሁ። ከዛ ስታገኙም ትበላላችሁ። አብዛኛው ጊዜ የሆነን ነገር ለማድረግ ፍላጎት ሲመጣብን ወዲያውኑኑ በ action ኣችን ያንን ነገር እንፈጽመዋለን። ለሰው መደወል ከፈለጋችሁ ስልካችሁን አንስታችሁ ትደውላላችሁ። በቃ ይሄን ያህል ቀላል ነው። እስካሁን የጠቀስኳቸው ምሳሌዎች ግን ምንድን ናቸው ካላችሁ physical act ወይንም ደግሞ አካላዊ ተግባር ናቸው። አይምሯችሁም እናንተ የምትንቀሳቀሱበትን መንገድ ተማረ። ማለትም ደግሞ ነገሮችን ከፈለጋችሁ እንዴት እንደምታገኙ ይመለከታል። ስለዚህ ወዲያውኑኑ አይምሯችሁ ውስጥ የሚኖረው programming ምንድን ነው? ይሄንን ነገር ከፈለግኩ ይህንን ነገር ማድረግ አለብኝ የሚል frame ይይዛል። እቺ ነች ቀመሯ። መለወጥ የምትፈልጉት የሆነ ነገር ቢኖር እንኳን እኔ ለመቀየር ይህንን ነገር ማድረግ አለብኝ ብላችሁ ማሰብ ትጀምራላችሁ። ይህ የአስተሳሰብ pattern ከየት መጣ ካላችሁ ከ ego ነው። Ego ኣችን በዚህ መንገድ ነው የሚያስበው። ተግባርን ከለውጥ ጋር ወይንም ደግሞ ከውጤት ጋር ማያያዝ ይጀምራል። ውጤት የሚመጣው፣ ለውጥ የሚመጣው ተግባር ሲመጣ ነው ይላል። ህይወት ደግሞ በዚህች መንገድ አትሄድም። አሁንም እደግምላችኋለሁ፣ ህይወት እንደዚህ አትሰራም። ህጓ ሌላ ነው። እስካሁን የጠቀስኩላችሁ ነገር እንዳለ effect በተባለ ነገር ውስጥ ወይንም ደግሞ ውጤት በተባለ ነገር ውስጥ ነው ያለው። ይህ ማለት በአካላዊ ዓለም ውስጥ፣ በቁሳዊ ዓለም ውስጥ የታሰሩ የተገደቡ ነገሮች ናቸው ማለት ነው። የሰው ልጅ ውጤትን መቀየር ከፈለገ መጀመሪያ ወደ መንስኤው መምጣት አለበት። እኛ ግን እያደረግን ያለነው ውጤቱን በውጤት ለመቀየር እየሞከርን ነው። ምክንያቱም አሁን የምንኖረው ህይወት ውጤት ከሆነ አሁንም ልፋታችን ወይንም ደግሞ ይህን ነገር ለማግኘት ይህንን ነገር ላርግ ስንል ይህ ተግባራችን ራሱ በዚህች ዓለም ውስጥ የታሰረ የተገደበ ነገር ስለሆነ አሁንም effect ወይንም ደግሞ ውጤት ሆኖ ይቀራል። ያንን የፈለጋችሁትን ነገር ለማግኘት ብላችሁ ያደረጋችሁት ተግባር መንስኤ የሆነ ይመስላችኋል። የምትሸወዱት ego ም እናንተን የሚያታልላችሁ እዚህ ጋር ነው። ታዲያ ይህንን ውጤታችሁን ለመቀየር ከፈለጋችሁ መሄድ ያለባችሁ የቱ ጋር ነው? መንስኤው ጋር። መንስኤው ደግሞ በዚህ plane ላይ አይገኝም። አሁን ያለንበት plane physical ወይንም አካላዊ ቁሳዊ የሚባል ደረጃ ላይ ነው። ብዙ ሰው ይህንን ስህተት ሲሰራ ትመለከታላችሁ። ምናልባትም እናንተ በህይወታችሁ አድርጋችሁት ሊሆን ይችላል። የምትፈልጉት ነገር ተጨማሪ ገንዘብ ቢሆን፣ በቢሮአችሁ ውስጥ የምትፈልጓት ሹመት ወይንም ደግሞ የስራ እድገት ብትኖር፣ በንግዳችሁ ውስጥ ማሳካት የምትፈልጉት፣ ማትረፍ የምትፈልጉት ገንዘብ መጠን ብትኖር፣ ይህንን ነገር ለማግኘት ይህንን ነገር አደርጋለሁ ብላችሁ ነው የምታስቡት። ቀን ቀን እስከ 11 ሰዓት ስራ የሚሰራ አንድ ሐኪም ቢሆን ገቢን ለመጨመር ብሎ ከስራ ከወጣ በኋላ የሜትር ታክሲ አገልግሎት እየሰራ ደግሞ ገቢውን ለመጨመር ይሞክራል። አሁንም effect ን በ effect ለመቀየር ሞከረ ማለት ነው። አብዛኛው ሰው በዚህች ውስጥ ታስሮ ቁጭ ብሏል። ምክንያቱም ውጤት እያገኘበት አይመጣም። ያ ሐኪም ህይወቴን ልለውጥ ብሎ ከ11 ሰዓት በኋላ የሜትር ታክሲ አገልግሎት መስራት ሲጀምር እንኳን ስራው ለሱ በጣም አድካሚ ይሆናል። ወይንም ደግሞ ያንን ስራ እንዳይሰራ የሚያደርጉት በጣም ብዙ ምክንያቶች ይደራረቡበታል። የስራ እድገትም ለማግኘት ብሎ የሚዳክረውን ሰውዬ ብትመለከቱት አሁንም ለፍቶ ስለሰራ ብቻ የስራ እድገት የሚያገኝ ይመስለዋል። ምንም ያህል ቢሰራ፣ ምንም ያህል ቢለፋ፣ የሚያስፈልገውን ነገር እያንዳንዱ ቢኖረው እንኳን ያቺን የስራ እድገት መቼም ቢሆን አያትም። በንግድ ዓለም ውስጥም ያለውን ሰው ብትመለከቱት ተመሳሳይ ዕጣ ፈንታ ይጠብቀዋል። ይህን ያህል ትርፍ ለማግኘት እነዚህን ነገሮች ልጨምር፣ ይህንን ነገር ላስመጣ እያለ ብዙ ነገር ሲያስብ ጭራሽ በፊት ያገኘ የነበረውም ነገር እጁ ላይ ምንም ጠብ ሳትል ትቀራለች። ታዲያ በዚህ ሰዓት ተመሳሳይ ጥያቄ ትጠይቃላችሁ። ለምንድን ነው እያለፈልኝ ያልሆነው? ለምንድን ነው መለወጥ የከበደኝ? ምክንያቱ አንድ ነው። እናንተ መሆን የምትፈልጉትን ወይንም ደግሞ ማግኘት የምትፈልጉትን የገንዘብ መጠን የሚያገኝ ሰው አልሆናችሁ።
ብዙ ሰው የሆነ ለውጥ ወይንም ደግሞ የሆነ የሚፈልገው ነገር ሲኖር ያንን ነገር ለማግኘት ብሎ doing ላይ ወይንም ደግሞ ያንን ነገር መተግበር ላይ focus ያደርጋል። ታዲያ ምን ላይ ነው ማድረግ ያለበት ካላችሁ being ላይ ወይንም ደግሞ መሆን ላይ ነው ማተኮር የነበረብን። ስራ የሚፈልግ ሰው ራሱን ስራ እንዳለው ሰው እየተመለከተ ካልሆነ፣ ያንን ሰው መሆን ከከበደው፣ ምንም ያህል ቀኑን ሙሉ CV ሲበትን ቢውልም ያ ሰውዬ ስራ የሚያገኝ ሰው አይሆንም። መሆን የሚባለውን ነገር መጀመሪያ ዘሎ አልፎ ማድረግ የሚለው ላይ ገብቷል። ስለዚህ እሱ ምን ብሎ ማሰብ ይጀምራል? ከኔ የሚጠበቀውን ነገር አድርጌያለሁ ይላል። እሱ በራሱ ዓለም ውስጥ በቃ ማድረግ ያለበት ነገር እንደተጠናቀቀ አድርጎ ነው ያሰበው። ማድረግን ወይንም ደግሞ ተግባርን ከ creation ጋር፣ ከፈጠራ ጋር አገናኝቶታል። ማድረግና ፈጠራ የሚባሉት ቃላቶች ሁለት የተለያዩ ቦታ ላይ ያሉ ነገሮች ናቸው። Creation ወይንም ፈጠራ የሚባለው ነገር የሚመጣው መቼ ነው? Being ሲመጣ ወይንም ደግሞ መሆን ስንችል። ስለዚህ የምትጠየቁትም ጥያቄ ተመሳሳይ ይሆናል። ተጨማሪ ገንዘብ መስራት የምትፈልጉ ሰዎች ከሆናችሁ እናንተ ራሳችሁ ተጨማሪ ገንዘብ ናችሁ ወይ? ያንን የምትፈልጉትን ገንዘብ መሆን አለባችሁ። የሰው ልጅ እንዴት ገንዘብ ይሆናል ብላችሁ መቼስ መጠየቃችሁ አይቀርም። ገንዘብ ስላችሁ physical አይደለም። ሁሉም ነገር energy ነው ብያችኋለሁ። ያ ገንዘብ ያለበት energy ነጥብ ላይ ራሳችሁን ልታስቀምጡ ይገባል። ያንን ገንዘብ የሚያገኝ ሰው ምን አይነት ሰው ነው የሚሆነው? ስለዚህ ያንን imagine አድርጋችሁ እንደዛ ሰው መሆን ትችላላችሁ። የዛኔ ማግኘት የፈለጋችሁትን ገንዘብ ሆናችሁ ቁጭ ያላችሁ ማለት ነው። የብዙ ሰዎች መከራ የሚጀምረው እዚህ ጋር ነው። እንግዲህ የምንፈልገውን ነገር መጀመሪያ ሳንሆነው ያንን ነገር ማባረር እንጀምራለን። በገንዘብ ብቻ እንድታስቡት አልፈልግም። በእያንዳንዱ ይጎድለኛል፣ ይቀረኛል ብላችሁ በምታስቡት የህይወት ክፍላችሁ ልታስቡ ትችላላችሁ። ለምሳሌ የፍቅር ህይወታችሁ፣ ያቺ በጣም ቆንጆ ነች፣ ያቺን እፈልጋታለሁ ብላችሁ ያሰባችኋትን ልጅ ለምንድን ነው መያዝ ያልቻላችሁት? ለምንድን ነው እሷስ እናንተን ማትፈልገው? የእሷ ፍቅር ይገባኛል ብላችሁ የምታምኑ ሰዎች አይደላችሁ። ነገር ግን ትፈልጓታላችሁ። ስለዚህ ታሳድዷታላችሁ። የበለጠ እሷን እያሳደዳችሁ በሄዳችሁ ቁጥር እሷም ደግሞ የበለጠ ከእናንተ ለመሸሽ ነው የምትፈልገው። ሴት ልጅም ከሆንሽ ተመሳሳይ ነገር ነው። ፍቅር ይገባኛል ብለሽ የማታስቢ ሰው ከሆንሽ፣ ነገር ግን ያንን ሰው ተመልክተሽ እወደዋለሁ ካልሽ እንዴት ነው እሱ ሊወድሽ የሚችለው? መጀመሪያ አንቺ ራስሽን አልወደድሽም፣ ይገባኛልም ብለሽ አታስቢም። ያ ሰውዬ የሚያፈቅራትን ልጅ ሆነሽ መገኘት ካልቻልሽ የምርም ያ ሰውዬ እንዴት ነው አንቺን ሊያፈቅር የሚችለው? ይህንን ሁሉ ነገር ስል physical action እያልኩ አይደለም፣ መሆንን ነው እያወራሁ ያለሁት፣ ወይንም ደግሞ being። እሱ እንዲያፈቅረኝ፣ እሱ እንዲወደኝ ብለሽ መኳል የለብሽም። እንደዚህ አይነት physical የሆኑ ወይንም ደግሞ አካላዊ የሆኑ ተግባራቶችን እያደረግሽ በሄድሽ ቁጥር ውጤትሽን በውጤት ለመቀየር እየሞከርሽ ነው። ከ ego ተነስተሽ እያሰብሽ ነው ማለት ነው። ለዚህ ነው የፍቅር ህይወትሽ ትንሽ ደብዘዝ ያለው። እዚህች universe ላይ ወይንም እዚህች ዓለም ላይ ያሉትን ህጎች ልክ እንደማይሻሩ ህጎች አድርጋችሁ አስቧቸው። ምክንያቱም አይሻሩም። ውሃ ሽቅብ አይወጣም ብዬ ነግሬያችኋለሁ አደለ? ከነዚህ ህጎችም ተቃራኒ ስትሄዱ ራሳችሁን ለበለጠ ስቃይ እያዘጋጃችሁት ነው። ምን አለፋችሁ መንስኤው ጋር መታችሁ ሁሉንም ነገር ማስተካከል ስትችሉ ለምን ከውጤቱ ላይ ተነስታችሁ ነገሮችን መቀያየርና ራሳችሁንም የበለጠ ማልፋትን መረጣችሁ? ከተፈጥሮ ጋር ልትጋፉ አትችሉም። የተፈጥሮን ህግ ልታከብሩ ይገባችኋል። ተፈጥሮ እንዴት እንደምትንቀሳቀስ እናንተ ትመለከቱና በዛ ልክ ታልፋላችሁ። የዛኔ በወራጅ ውሃ ላይ እንደመንሳፈፍ ማለት ነው። ከእናንተ ምንም አይነት effort አያስፈልግም፣ ጥረታችሁ አያስፈልግም። ውሃው ራሱ ይወስዳችኋል። ይህ ማለት frequency ያችሁ ወደዛ reality ያስገባችኋል። እዚህ ዓለም ላይ ራሳችሁን የተሻለ ቦታ ላይ ማግኘት ከፈለጋችሁ ብዙ ስሰራ ብዙ አገኛለሁ የሚለውን ሀሳብ ማቆም አለባችሁ። ባለፈው እንዳልኩት ነው፣ በለፋ አይደለም በበረገደ ነው። በለፋ ቢሆን ኖሮ ቁጭ ብለው ቢሮ ውስጥ የሚሰሩ ሰዎች ከቀን ሰራተኞች በላይ ሊሆኑ አይችሉም ነበር። ምክንያቱም ልፋታቸውን ካያችሁ የቀን ሰራተኞች በጣም ይለፋሉ። ከጠዋት ጀምሮ ሲሸከሙ፣ አሸዋውን ይዘው፣ ድንጋዩን ይዘው፣ ሲሚንቶውን፣ ይህንን ሁሉ ነገር ሲያመላልሱ ይከርማሉ። ነገር ግን የሚያገኟት ነገር በጣም ትንሽ ነች። ሁሉም ነገር በልፋት እንደማይገኝ ግልጽ ነው። ቢሮ ላይም ቁጭ ብሎ የማያልፍለት ብዙ ሰው አለ። ምክንያቱም የሚያስበው ነገር ያለበት frequency፣ ያለበት ሞገድ እዛው የሚያስቀረው ስለሆነ። ታዲያ አሁን ብዙ ከሰራው ብዙ አገኛለሁ የሚለውን ነገር ታቆሙትና ብዙ ማግኘት ከፈለግኩ ብዙ እሆናለሁ ብላችሁ ማሰብ ትጀምራላችሁ። ስለዚህ being more ነው እንጂ doing more አይደለም። አንድ ምሳሌ እናንሳ። አንድ ቅጥረኛ በወር 20 ሺህ ብር ያገኛል እንበል። ደሞዙንም ከፍ ማድረግ ፈለገ። የሚፈልገውም ደሞዝ 40 ሺህ ብር ነው። የዛን የ40 ሺህ ብር ስራ ለማግኘት የሚያስፈልገውን ነገር እንዳለ ያደረገ ግለሰብ ይሆናል። ነገር ግን ያንን የ40 ሺህ ብር ህይወት ሲኖረው አትመለከቱ፣ ወይንም ደግሞ ስራውን ላያገኝ ይችላል። ያንን የ40 ሺህ ብር ስራ ማግኘት ከፈለገ እሱ ራሱ ያንን 40 ሺህ ብር መሆን አለበት። ምን ማለት ነው? Energy፣ ገንዘብ ወይንም ደግሞ ቁጥር attach አድርገን የምንጠራቸው ነገሮች እንዳለ energy ናቸው። ስለዚህ እዛ frequency ላይ መቀመጥ ይችላል ወይ?
መልሱ ቀላል ነው። አዎ። ነገር ግን እንዴት ካላችሁ being ወይንም ደግሞ ያንን ነገር በመሆን። የባንክ ሰራተኛ የሆነ ሰው፣ ገንዘብ እየቆጠረ ለ customer የሚሰጠው ሰው ከ front desk ላይ ተነስቶ ወደ ኋላ መሄድን ከፈለገ፣ ማለትም ደግሞ የተሻለ እድገትን አግኝቶ ከኋላ ለብቻው ቢሮ ተሰጥቶት መስራት የሚፈልግ ሰው ከሆነ መጀመሪያ ያንን ሰው መሆን አለበት። የስራ እድገቱን እየፈለገ የስራ እድገቱን ያገኘውን ሰው መሆን ካልቻለ ያንን የስራ እድገት አያገኝም። በቀላሉ እንድታስቡት እናንተ የምትፈልጉትን የስራ እድገት ብታገኙ ኖሮ እንዴት ነበር የምታስቡት? ዛሬና ነገ እየተነሳችሁ ለምንድን ነው ይህንን ስራ እድገት የማላገኘው ብላችሁ ታስባላችሁ? አታስቡ። ምክንያቱም already እዛ ቦታ ላይ ናችሁ። ያንን የስራ እድገት አግኝታችኋል። ስለዚህ ለራሳችሁ በውስጣችሁ የምትነግሩት ነገር የተለወጠ ነው የሚሆነው። ይህንን የስራ እድገት እንደማገኘው አውቄ ነበር። ይህንን የስራ እድገት ከኔ ውጪ ማን ይገባዋል? እኔ ብቻ እኮ ነው ያለሁት። ይቺን የስራ እድገት ስላገኘው ደስ ብሎኛል እያላችሁ ነው የምታስቡት። ምክንያቱም በትክክልም ያንን የስራ እድገት አግኝታችኋል። የምታስቡት በዛ መንገድ ነው። ስለዚህ አሁን ያንን የስራ እድገት ሳታገኙ በፊት ልክ እንዳገኘ ሆናችሁ ማሰብ ትጀምራላችሁ። ስለዚህ ከነገ ጀምሮ እየተንበረከካችሁ እቺን የስራ እድል ብቻ ላግኛት፣ እዛች የስራ ወንበር ላይ ብቻ ልቀመጥ ብላችሁ ልትለምኑ አይገባም። ወዴት ነው የምትሄዱት? እመኑ ነው የተባላችሁት እኮ። ስለዚህ ወደ creation mode ስትገቡ ወይንም ደግሞ ህይወታችሁን እየፈጠራችሁ ስትሄዱ እናንተ መጀመሪያ ያንን ትሆናላችሁ። የስሜት ህዋሶቻችሁ የሚሰጧችሁ መረጃ የዛን ተቃራኒ ሊሆን ይችላል። ነገ ቢሮ ስትገቡ የምርም የስራ እድገታችሁን አታገኙም። ከፊት ለፊት ነው አሁንም ቁጭ ብላችሁ ገንዘብ እየሰጣችሁ ያላችሁት። አይናችሁም ያንን የስራ ቦታ ይመለከተዋል፣ እንዳላገኘው ያያል። ሰውነታችሁም የተቀመጠበት ጠረጴዛ እናንተ የምትፈልጉት ጠረጴዛ አይደለም። በስሜት ህዋሶቻችሁ መረጃ ላይ ከተመሰረታችሁ በዚህች ዓለም ላይ ታስራችሁ ቁጭ ብላችኋል። የምታዩትን፣ የምትሰሙትን፣ የምትቀምሱትን፣ የምትነኩትን በተጨማሪም የምታሸቱትን እያመናችሁ ከሄዳችሁ እዚህች ዓለም ላይ ተገድቤ ብኖርም ችግር የለውም ብላችሁ እጅ እንደ መስጠት አድርጋችሁ አስቡት። እምነት ማለት ከነዚህ ነገሮች በላይ ነው። እናንተ ባታዩትም ያንን ነገር እንዳገኛችሁ ማመን አለባችሁ። I know ይሄንን ሁሉ ነገር ስል በጣም delusional ይመስላል። በትናንትና ቪዲዮ comment section ላይም እንደሚባለው ያህል ቀላል አይደለም፣ እንደሚወራውም ቀላል አይደለም እያሉ comment ሲያደርጉ አይቻለሁ። ትክክል ናችሁ እኮ፣ እኔ ቀላል ነው አላልኩም። ነገር ግን ይሄ ነው ትክክለኛው መንገድ። መንገዱ ለእናንተ ከባድ ቢሆንም ራሳችሁን እስከ መጨረሻው ጥግ ድረስ ማሳመን ቢኖርባችሁም በዚህ መንገድ ላይ ከቆያችሁ ግን የምትፈልጉትን ታገኛላችሁ ነው የምላችሁ። ምክንያቱም ያንን የምትፈልጉትን ነገር መጀመሪያ ሆናችሁ ነው የምትቀርቡት። በበሽታ እየተጠቃ ያለ ሰው ጠዋትና ማታ እኔ በሽተኛ ነኝ እያለ የሚያምን ከሆነ ሁሌም ቢሆን በሽተኛ ሆኖ ነው የሚቀረው። በቃ ይሄን ያህል ቀላል ነው። ጉዳዩን ስትመለከቱት የስሜት ሕዋሶቻችሁና አሁን እዚህ የምትኖሩባት ዓለም እውነታ ስለምትመስል ብቻ እየታለልን በእነዚህ ነገሮች እየተሸወድን እንመጣለን። ነገር ግን ይሄ ሁሉ ነገር እውነት አይደለም። ትክክለኛው እውነታ፣ ትክክለኛው creation ያለው በእናንተ አይምሮ ውስጥ ነው። እናንተ ውስጥ create ያደረጋችሁትን ነው የምትኖሩት። ይቺን ዓለም ልክ እንደ ምስክር ወረቀት አድርጋችሁ አስቧት። በውስጣችሁ ነኝ ብላችሁ ያሰባችሁትን ነገር አዎ ይሄ ሰውዬ እንዲህ ነው ብላ ማረጋገጥ ነው ስራዋ። አሁንም እንዳልኳችሁ የተፈጥሮን ሕግ ልትሽሩ አትችሉም። ሁሌም ቢሆን ይህንን ሕግ አክብራችሁ ነው የምትሄዱት። ከእነዚህም ሕጎች መካከል ሁሌም ቢሆን የምታገኙት መጀመሪያ የሆናችሁትን ነው። ያንን ነገር መጀመሪያ እናንተ ስትይዙት ዓለም ደግሞ አዎ ይሄ ሰውዬ ይህንን ነገር ስለያዘው እኔም ልስጠው ብላ ትሰጣችኋለች። ብዙ ሰው ሀብታም ሰዎችን ሲመለከት ድሆችንም ዞር ብሎ ሲያነጻጽር ላለው ይጨመርለታል፣ ለሌለው ግን ያለውም ይወሰድበታል የሚለውን ጥቅስ ያስታውሳል። የሰው ልጅ ካልተረዳቸው ጥቅሶች መካከል አንደኛው ጥቅስ ይሄ ነው። ላለው ይጨመርለታል ማለት ምን ማለት ነው? መጀመሪያ ያንን ነገር በህሊናዬ ውስጥ በማንነቴ ውስጥ የኔ አድርጌዋለሁ። ዓለም ያንን ነገር እኔ እንደያዝኩ አያውቅም። ታዲያ ህይወት ግን እቺን እምነቴን ስታስመሰክርልኝ ይሄ ሰው የሆነውን ነገር ልስጠው ብላ ያንን ነገር ስትሰጠኝ ያለኝ ላይ ተጨመረልኝ ማለት ነው። በድህነት ውስጥ ግን ቁጭ ብዬ ያለኝም እንደማይበቃኝ እያወቅኩ ከዛሬ ነገር ለመትረፍ ስሞክር ተበድሬ ስንት መከራ አይቼ የገዛኋትን ስልክ እንኳን ነገ ታክሲ ውስጥ እሰረቀዋለሁ። የሌለው ደግሞ ያለውም ይወሰድበታል ማለት ይሄ ነው። በቃ አይምሮዬ ውስጥ እኔ የለኝም ብዬ ካሰብኩ፣ ዮምዩ የተባለው ግለሰብ ድሃ ነው ብዬ ማምን ከሆነ ህይወትም እሰይ ብላ እኔ የሆንኩትን ነገር ልታረጋግጥልኝ አሰፍስፋ ትመጣለች። የምስክር ወረቀቴም ሲመጣ ችግር በችግር ብቻ ነው የሚሆነው። ስለዚህ አሁን ምን ያህል አላችሁ፣ ምን ያህል አላችሁ የሚለውን እንተውና ምን አላችሁ፣ ይሄ ነገር አለኝ ብላችሁ የምታስቡትን ነገር ብቻ ነው በህይወት የምታገኙት። ምክንያቱም limit ኡን ራሳችሁ አስቀምጣችኋል። እኔ እንትና የተባልኩ ግለሰብ ከዚህ በላይ ማግኘት አልችልም ብላችሁ አሰመራችሁ። አሁን ምን አላችሁ ብዬ ጠይቄያችኋለሁ አደለ? ምን አላችሁ ስላችሁ ቁስ ወይንም ደግሞ እዚች ምድር ላይ ያሉትን ነገሮች እንድትቆጥሩ አይደለም። በአይነ ህሊናችሁ በውስጣችሁ በራሳችሁ ውስጥ ለራሳችሁ የሰጣችሁት ነገር ምንድን ነው? I have የሚባለው ወይንም ይሄ ነገር አለኝ የምትሉት ነገር ምንድን ነው ካላችሁ frequency ያችሁ ይሆናል። Frequency ደግሞ ሞገድ ነው ብለናል። ሞገድን ደግሞ ምንድን ነው የሚያመጣው?
Vibration ወይንም ንዝረት። ንዝረት እንዴት ነው የሚፈጠረው? ያ energy ሲኖር። ምን አይነት energy ነው የሚኖራችሁ? ያተኮራችሁበት ነገር ይወስነዋል። ስለዚህ ሁሌም ቢሆን የምታስቡት ነገር፣ ሁሌም ቢሆን ትኩረታችሁን የሚስበው ነገር ምንድን ነው? ድህነታችሁ ነው? ጉድለታችሁ ነው? ወይስ ደግሞ መትረፍረፋችሁ ነው ያላችሁ ነገር? እናንተ ያተኮራችሁበት ነገር energy ነው። ያ energy ደግሞ እየተጠራቀመ ሲመጣ vibration ይሆናል። Vibration ኑም ደግሞ momentum እያገኘ ሲመጣ፣ የንዝረት ደረጃው እየጨመረ ሲመጣ frequency ሆኖ ቁጭ ይላል። አንዴ ያ ነገር frequency የሆነ ማለት ደግሞ ልጅ ተጸንሷል ማለት ነው። ህይወት ፈጠራችሁ ማለት ነው። መቼስ አንድ ሕፃን ልጅ በተረገዘ ቀን አይወለድም አደለ? 9 ወር ይቆያል። ስለዚህ ልክ እንደዛው ሁሉ እናንተም የሆናችሁት ነገር፣ ያላችሁበት frequency እዚህች ምድር ላይ ህይወት እስክታረጋግጥላችሁ ድረስ የራሱ የሆነ ጊዜ አለው። ጊዜውን እናውቀዋለን ወይ ካልን አናውቀውም። ሁሉም ነገር የራሱ የሆነ ሰዓት አለው። መቼም ቢሆን አይረፍድም ተብለናል። ስለዚህ ያ ነገር እዚች ምድር ላይ እስኪመጣ ድረስ በእምነት መንገድ ላይ መቆየት ነው የኛ ስራ። እምነት መንገድ ማለት ምን ማለት ነው? ሲጀመርም frequency ው ላይ መቆየት። ያረገዘች ሴት እንዳረገዘች ስትሆን ነው አይደለም የሚያምርባት? እኛም ደግሞ ልክ አዲሱን ህይወት እየኖርን እንዳለን ሰው ስንቆይ ነው የሚያምርብን። አንድ ሴት አርግዛ ልጅ በሆዷ ውስጥ ይዛ ዛሬና ነገ እየወጣች ይህንን አልኮል የምትጠጣ ከሆነ፣ አክሮባት እየሰራች ቀኑን ሙሉ የምትውል ከሆነ ያ ልጅ መውረዱ አይቀርም። ምክንያቱም አጨናገፈችው። እኛም እዛ frequency ላይ ከመጣን በኋላ frequency ወደ ህይወት እስኪመጣ ወይንም ደግሞ እዚህች ዓለም ላይ ምስክር ወረቀታችንን እስክናገኝ ድረስ በአይምሯችን ውስጥ በልባችን ውስጥ ያሉት እምነቶች እንዳለ ሊለወጡ አይገባም። አሁንም እንደዛው መሆን እንደምንፈልገው ሰው ሆነን ነው የምንቀመጠው። ይሄ ነገር መቼ ነው የሚመጣው? እምነት መንገድ ላይ እኮ ነኝ፣ ለምንድን ነው የቆየው እያላችሁ ስታስቡ ከእምነት መንገድ ወጥታችኋል ማለት ነው። የምርም እናንተ በወር 40 ሺህ ብር ማግኘት ብትፈልጉና ከነገ ጀምሮ 40 ሺህ ብር ለእናንተ ክፍያ በየወሩ ቢከፈላችሁ መቼ ነው 40 ሺህ ብር የሚከፈለኝ ብላችሁ አታስቡም አይደል? ስለዚህ ልክ እንደዛው ሁሉ አንዴ frequency ላይ ካላችሁ በኋላ ይሄ ነገር መቼ ነው በህይወቴ የምር የሚከሰተው እያላችሁ ስትጠብቁ ከእምነት መንገድ ወጥታችኋል። ስለዚህ መቼና እንዴት ነው ይሄ ነገር የሚፈጠረው የሚለውን ነገር እንዳለ ተዉት። የእናንተ ጉዳይ አይደለም። እናንተ የተጠየቃችሁት መሆንን ነው። ስለዚህ ሁኑ። እናንተ ስትሆኑ creation is done። ያንን ነገር ፈጥራችኋል። አለቀ። ህይወትም የዚህ ስራችሁ ምስክር ሆና ቁጭ ትላለች። ህይወት ይህን ያህል ቀላል ነው። እቺን ዛሬ የተናገርኳትን ነገር ከልባችሁ ብትሰሙትና ብታዳምጡት፣ በተጨማሪም ብትተገብሩት ህይወታችሁ የበለጠ እየተቃና ነው የሚመጣው። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።